አይን ጤና ኢቲ ቤተሰቦች እንደምናላችሁ። እንግዲህ በጣም ያው አዲስ አበባ ከቤተሰቦቼ ጋር በጣም ደስ የሚል ጊዜ አሳልፌ መጥቻለሁ። እንግዲህ picture ኦቹንም ወይ ደግሞ እዛ ያደረጉን activity ዎች በሙሉ በጣም አስገራሚ አስገራሚ ነገሮች ሆነዋል። እነሱን እንግዲህ በሌላ ቪዲዮ ምናልባት የሚቀጥለው ቪዲዮ ይዤላችሁ እቀርባለሁ። ዛሬ ግን በጣም ወሳኝ በሆነ ጥሩ ዜና ወደ እናንተ መጥቻለሁ። ባለፈው አመት I think ትዝ ይላችሁ እንደሆነ በዚህ ቻናል ላይ መጥቼ ይህንን የክፍት ስራ ቦታ እድል ለብዙ ሰዎች ተከፍቶ ነበረ። በዲሲ፣ በቨርጂኒያ፣ ኖርዝ ቨርጂኒያ ማለት ነው። እንደገና ሜሪላንድ ለሚኖሩ ኢትዮጵያውያን ኤርትራውያን በጣም ብዙ ሰዎች ስራ እድል አግኝተዋል ማለት ነው። በአጠቃላይ almost ወደ 80 የሚሆኑ ሰዎች በተለያየ ቦታ እና በተለያየ caliber ተሳትፈዋል ማለት ነው። እናም ደግሞ እድሉን አግኝተዋል። አሁንም ይሄ እድል ተመልሶ መጥተዋል። በዲሲ፣ በቨርጂኒያ እንዲሁም ደግሞ በዋሽንግተን አካባቢ፣ ዲሲ አካባቢ የምትኖሩ፣ ምክንያቱም ክሊኒኩ ያለው እዛው ዲሲ አካባቢ ስለሆነ ማለት ነው። ላሳያችሁ ፈልጋለሁ። አድራሻው ይሄ ነው ማለት ያው ይሄኛው እኔው የምሰራበት location ነው። እዛ location ላይ ነው የምታመለክቱት ማለት ነው። ወደ ማመልከቱ እንመጣለን። ግን ያው ይሄ ነው አድራሻው። እዛ ላይ እንግዲህ ያው ጥሩ ነው የምንከፍላቸውም እኛውን train የምናደርጋችሁ፣ ምንም የሚያስፈልግ ነገር የለም። Train አድርገን certify የምናደርጋችሁ እኛው ራሳችን ነን እና በቂ የሆነ የ training module አለ። እንደገናም training ላይ እያላችሁ ደግሞ ያው ለ training ኡም ሁሉ እየተከፈላችሁ ነው training የምታደርጉት ማለት ነው። I hope ይሄ እድል ለብዙዎቻችሁ እንደሚሆን ተስፋ አደርጋለሁ። በተለይ በተለይ ደግሞ ባለፈው I think ኤርትራውያንም እንዲያሳትፍ ፈልጌ ነበረ። በጣም ጥቂት ኤርትራውያን ናቸው apply ያደረጋችሁት። አሁን ግን apply እንድታደርጉ አበረታታችኋለሁ። በመላው ኢትዮጵያውያን እና ኤርትራውያን በዚህ አካባቢ የምትኖሩ በዲሲ area ማለት ነው፣ ማለት ኖርዝ ቨርጂኒያን ጨምሮ ሜሪላንድን ጨምሮ ይህንን የስራ እድል እንድትጠቀሙ በጣም አደራ እላለሁ ማለት ነው። ሌላው qualification ኑን በተመለከተ ያው high school graduate ከየትኛው በዚህም ሆነ foreign ውጭ ሀገር ወይም ደግሞ እዛ የነበራችሁበት ሀገር high school graduate ያደረጋችሁ መሆን አለበት። እንደገናም ደግሞ እዚህ ሀገር መጥታችሁ ዲግሪ ወይ ዲፕሎማ ያላችሁም በ US ያም የሚሆን ነው። እንደገናም ደግሞ የ foreigner ማለት ነው፣ የውጭ ከዚህ ከአሜሪካ ውጭ ዲግሪ ዲፕሎማ ያላችሁ እሱም ተቀባይነት አለ ማለት ነው። ይሄ ወሳኝ ነው። ምክንያቱም application ኑን ከተቀበልን በኋላ እናንተን በ local license እንድታገኙ ስለምንረዳችሁ ለ license ኡ process ግዴታ እነዚህ qualification ኖች ያስፈልጋሉ ማለት ነው። እንግዲህ ሌላው ደግሞ እንግዲህ personal ደግሞ qualification ማለት ነው። በግል ደግሞ እኔ expect የማደርገው እንደው ለመቀጠር chance ያለው ሰው አንደኛ ብዙ ጊዜ በስራው ታሪክ ወደኋላ መተን እናያለን። On time የሚመጣ፣ እንደገናም ደግሞ ስራም ላይ ደግሞ በፍጥነት ነገሮችን የሚያገናዝብና training ኡን በቀላሉ መማር የሚችል፣ እንደገናም ጥሩ የሆነ የስራ ethics ያለው ሰው መሆን አለበት። ሌላው ደግሞ የ team work ነው። ያውቃላችሁ በስሬ ወደ 8 እስከ 10 የሚሆኑ ሰዎች አሉ። እነሱን እንግዲህ ከነሱ ጋር አብራችሁ ነው የምትሰሩ ማለት ነው። ያንን ደግሞ ሁሉ ነገር በ team ስለሚሰራ team player መሆን አለበት። ሌላው ደግሞ የሚመጡ በሽተኞቻችንን በፍቅር እንደገና በታላቅ አክብሮት ማስተናገድ personality ው ያለው ሰው ይመረጣል ማለት ነው። ያንን እንግዲህ በ interview ሰዓት በደንብ የምናጣራው ነው የሚሆነው ማለት ነው። እንግዲህ እንዴት ነው apply የምናደርገው ስንል ይሄንን screen ላምጣና እዛ ላይ እንዴት apply እንደምታደርጉ ላሳያችሁ። መጀመሪያ የምታደርጉት ነገር ምንድን ነው? See here, hold one second, right here, okay። ይህን share ላደርጋችሁና በዛው እንድታዩ ማለት ነው። አሁን እዚህ ላይ ይሄን Walgreens የሚለውን ትነኩና መጨረሻ ላይ መጀመሪያውን ይሄንን ስትነኩት ይሄኛው screen ይመጣል ማለት ነው። አሁን ይሄን screen ወደ ታች all the way scroll ብታደርጉት just ይመጣና እዚህ ላይ career የምትላለች እዚህ ጋር ምነካት ማለት ነው። እችን career የምትለዋን ስትነኩ የሚቀጥለው ይሄኛው ይመጣ ማለት በ location ይመጣ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ስራ ቦታ ይሄኛው ይመጣ ማለት ነው። በስራ ማለት የቱ ጋር እናመልክት ስንል እዚህ ጋር የምናስገባውን ነገር ሁሉ እናስገባና hold on ላሳያችሁ አንዴ። እዚህ ጋር ያው ይሄንን በ location ካስገባችሁት ዲሲ እዚህ ላይ enter location ይልናል። እሱ ላይ ዲሲ በሉ። ከዛ pharmacy technician ስትሉ ያመጣላችኋል ማለት ነው። እዚህ ጋር አይታችሁ እንደሆነ District of Columbia፣ ዋሽንግተን ዲሲ ብላችሁ ታስገቡና Zip code ኡን 20032 ስታስገቡ በአጠቃላይ እነዚህን የስራ ክፍት ያለባቸውን ያመጣ ማለት ነው። እኔ ያለሁበት ይሄ መጀመሪያው ነው ማለት ነው። እሱን ይሄንን view all job የሚለውን ይሄኛው ማለት ነው ስትነኩ የሚቀጥለው screen ይመጣል ማለት ነው። ከዚህ ላይ ታማርጣላችሁ ማለት ነው። አሁን ያው customer associate ማለት ከፋርማሲ ጋር የተገናኘ አይደለም፣ ግን front end ላይ እንደ cashier ሆኖ የተከፈተ አለ። እዚህ ጋር pharmacy intern ም አሁን ከፍተናል። ምናልባት pharmacy school ያላችሁ እና ልምድ ልካፈል የምትሉ፣ ከኔ ጋር አብራችሁ መስራት የምትፈልጉ ወደፊት pharmacist ኦች እናንተም apply ብታደርጉ እናንተንም ለማቀላጠፍ እድሉ አለ ማለት ነው። የኔ ግን አሁን ዋናው ትኩረቴ ይሄኛው pharmacy technician ወይ ደግሞ pharmacy tech apprenticeship የሚለውን እሱን ነው ማለት ነው። ይሄኛውን ማለት ነው። እሱን ስትነኩት ይሄኛው ይመጣላችኋል። እንግዲህ ይሄ ነው፣ እንግዲህ እዚህ ላይ ነው ያለው። ልክ ይሄኛው screen እንደመጣ register ታደርጋላችሁ። የ job እንትኑ ይሄ ነው፣ 948784 BR ነው። እዚህ ላይ apply የምትለውን ስትነኩ ወደ ዋናው screen ይወስዳችኋል ማለት ነው። ከዛ በ website ኡ ላይ account ትከፍቱና ኢሜይላችሁን፣ ትክክለኛ ኢሜይላችሁን ታስቀምጣላችሁ። የሚገባውን information ትሞላላችሁ። ከዛ በዛ መንገድ apply ታደርጋላችሁ ማለት ነው። በዚህ መልኩ ነው እንግዲህ apply የምታደርጉት። አሁን ትልቁ process ኡ ይሄ ነው። ግን መጨረሻ ላይ account ከፍታችሁ job ኡን apply ካደረጋችሁ በኋላ በ application process ውስጥ ደግሞ screen exam አለ። ራሱ application ውስጥ ያለ ሶፍትዌር አለ፣ አልጎሪዝም አለው ራሱ artificial intelligence። እሱ ሁለት ፈተናዎች አሉ። በጣም ቀላል ናቸው። Make sure ባለፈው አመት ብዙ ሰዎች ልክ እንደ ቀላል ቆጥረውት ዝም ብለው አጣድፈው ሰርተው መጀመሪያው እዚህ screen ኡ ላይ አላለፉም እና ለ interview setup ላደርጋቸው አልቻልኩኝም እና ደውለው ደውለው ይጠይቁኛል። ግን ወደኋላ መልሼ ሳይ ይሄኛው screen exam ኡ ላይ በደንብ ውጤት አላመጡም። ስለዚህ system ኡ reject ካደረጋቸው ወደሚቀጥለው level እኔ በስልጣን የለኝም እናንተን ለማሳለፍ ማለት ነው። በተቻለ መጠን ነገሩ ቀላል ነው። Rush አታርጉት። ጊዜ ውሰዱና ቀስ ብላችሁ ልክ እናንተ ለምሳሌ በሽተኛ ሆናችሁ ወደ እኔ ክሊኒክ ብትመጡ treat ልትደረጉበት የምትፈልጉትን ነገር እያሰባችሁ ከዛ አንጻር ነው ራሱ አልጎሪዝሙ ይሄ candidate ለመስሪያ ቤቱ fit ያደርጋል ወይ፣ ለ customer care፣ ለ patient care ይስማማል ወይ፣ ጥሩ personality አለ ወይ የሚል ጥያቄ ነው እንግዲህ ለእኛ የሚመልስልን ማለት ነው። መቼም ሁሉን በ interview ብቻ ማጣራት አስቸጋሪ ስለሆነ አልጎሪዝሙ ራሱ በሚጠይቃችሁ ጥያቄዎች በጣም targetful የሆነ ብዙ ወጪ ተወጥቶበት research ተደርጎበት የተዘጋጁ ጥያቄዎች ናቸው። እነዛን ጥያቄዎች እንዴት እንደምትመልሱ እያየ ራሱ ኮምፒውተሩ ወደሚቀጥለው level ያልፋችኋል ማለት ነው። ቢቻል ቢቻል ወደ እኔ መታችሁ interview setup ለማድረግ ካስፈለገ ግዴታ አልፋችሁ either yellow ወይ green መሆን አለበት ማለት ነው። Green ማለት በጣም የተመረጠ ነው ማለት ነው። System ኡ recommend አድርጓችኋል። Then እናንተ interview setup ለማድረግ qualified ናችሁ ማለት ነው። Please, please take your time። ምንም አትጣደፉ። በተቻለ መጠን የአንድ ሰዓት ተኩል ያክል ጊዜ ውሰዱና በጸጥ ባለ ቦታ ወስዳችሁ ቤታችሁ በግላችሁ ረጋ ብላችሁ እያገናዘባችሁ መመለስ አለባችሁ ማለት ነው። እሱ ላልፋችሁ ከመጣችሁልኝ ለእኔ ቀላል ነው። አንዴ interview ካረኳችሁ በኋላ በተለያየ የ location ላይ ነው። እኔም location ላይ መስራት ከፈለጋችሁ well and welcome፣ ምንም ችግር የለም። እኔን ማሰለጥናችሁ ከኔ ስር ነው የምትሰሩት ማለት ነው። እንደውም ከኔ ጋር ብዙ ጥሩ የሆነ relation ይኖረናል ማለት ነው። እንዲህ ነው እንግዲህ የሚሆነው። ሌላው እንግዲህ already ይሄንን setup ካደረግን በኋላ ወዲያው screen ኡን አይና result ኡን አይቼ interview setup ሳደርግ ማድረግበት means እዛ መጀመሪያ ላይ apply ስታደርጉ ያስቀመጣችሁት ኢሜይል ነው እና በተቻለ መጠን በዛ ኢሜይል ነው ምልክላችሁ። ያን ኢሜይላችሁን ሁል ጊዜ check ማድረግ አለባችሁ ማለት ነው። Application ኑን ከሞላችሁ በ3 ቀን በማይሞላ ጊዜ ውስጥ ይህንን response ታገኛላችሁ ማለት ነው። ኢሜይል ሳደርግላችሁ አደራ response አድርጋችሁ በሚስማማችሁ ሰዓት መርጣችሁ interview ኣችሁን one to one ከኔ ጋር ማለት ነው። ሌሎችም አሉ team ኦች፣ ከነሱ ጋር ሆነን interview እናደርጋቸዋለን ማለት ነው። ይሄ ነው እንግዲህ process ኡ። ባለፈው ዓመት ሁለት ሰዎች በእኔ location ቀጥሬ በጣም እስካሁን ድረስ በጣም successful የሆኑ፣ ልቤን የሚያሳርፉ፣ የሚያኮሩኝ ኢትዮጵያውያን ሆነው አግኝቻቸዋለሁ። በጣም እናንተም አሁን አዲስ የምታመለክቱም እንደዚሁ እንደሚሆንላችሁ ተስፋ አደርጋለሁ።
እንግዲህ በሚቀጥለው ቪዲዮ ደግሞ እንግዲህ የአዲስ አበባ ቆይታዬን ያካተተውን ቪዲዮ ይዤ እመጣለሁ። ከዚህ በኋላ ደግሞ እንግዲህ ወደ US ተመልሻለሁ። ሁሌ እንደምናደርገው በሳምንት ሁለት ጊዜ፣ እንደገናም ደግሞ ከቻልኩ ደግሞ በሳምንት አንድ ጊዜም እንደዚሁ በተለያዩ ጤና ነክ ጉዳዮች ላይ ያው ቪዲዮዎች መልቀቅ ጀምራለሁ ማለት ነው። በተለይ በተለይ ደግሞ አዲስ አበባ ሄጄ የሆነው ብዙ አስገራሚ ነገሮች አሉ። እናንተም ደግሞ እንደ የኔ ጤና family share ላረጋችሁ ስለምፈልግ I hope የሚቀጥለው ቪዲዮ በጣም important ነው፣ እንደምትጠብቁ ተስፋ አረጋለሁ። እንግዲህ ሁላችሁን ኤርትራውያን፣ ኢትዮጵያውያን በዲሲ አካባቢ የምትኖሩ፣ በኖርዝ ቨርጂኒያ አካባቢ የምትኖሩ፣ ሲልቨር ስፕሪንግ አካባቢ የምትኖሩ ሁሉ ልታመለክቱ welcome። እንደገናም ደግሞ ሌላም state ሆናችሁ ወደ ዲሲ አካባቢም ደግሞ move ማድረግ እፈልጋለሁ፣ አሁን አካባቢ መቀየር እፈልጋለሁ ካላችሁ welcome፣ እናንተም apply አድርጉ። በቃ እዚህ ቦታ አግኝታችሁ ወዲያውኑ process እንድናደርግላችሁ ስለምንችል ችግር የለውም። ስለዚህ እናንተም በዚህን አጋጣሚ ተጠቅሜ እንደውም ከተማ መቀየር እፈልጋለሁ የምትሉም you are welcome። ከሪችመንድ ቨርጂኒያም ድረስ ወደዚህ ማመልከት ትችላላችሁ ማለት ነው። I hope ይሄ ነገር ላልሰሙ እንደምታስተምሩ እርግጠኛ ነኝ። የተለያየ ዓለማት መሆናችሁ ስራ የሚፈልጉ፣ especially በ medical field ወደፊት ነርስ መሆን የሚፈልጉ፣ ወደፊት በማንኛውም የሕክምና field መሰማራት የሚያስፈልጉ በ clinical pharmacy setting ውስጥ በልምዱ ማካበት፣ መድኃኒቶቹን ለምን እንደሚጠቅሙ፣ የመድኃኒቶቹን አይነት፣ application ኣቸውን፣ እሱን ሁሉ መገብየት ነግራችሁ አልችልም። በጣም value ያለው እውቀት ስለሆነ ለእናንተም ትልቅ መሰረት ይሆናችኋል ማለት ነው። በተረፈ ደግሞ ራሱም ደግሞ ስፍራው ራሱ እንደ pharmacy technician በጣም ጥሩ የሆነ lucrative የሆነ፣ especially እኛ በ company ያችን ጥሩ ነው comparatively ክፍያችንም። ስለዚህ ያን ሁሉ ነገር በ interview ስትመጡ እናወራለን። I hope ይህን ቪዲዮ share ማድረግ አትርሱ። Thank you very much.